الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا شفيعنا محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته.
الحمد لله رب العالمين። አላህ ረብል ዒዘቲ ወልጀላል በሳምንቱ በአፊያ አድርጎን አንድ ሳምንትን ደግሞ እሱን እንድንገዛ አድርጎ ላቆየን ጌታ አልሐምዱሊላህ። አንዳንዴ لئن شكرتم لأزيدنكم ነው፣ وإن تعدوا نعمة الله لا تحصوها ነው። የአላህ ጸጋ በእኛ ላይ የዋለልን ውለታ ቢቆጠር ጥግ የለውምና አንዳንዴ መቆየትም ኒዕማ ነው። ሙስሊም ለሆነ ሰው መቼም አንድ ቀን ባደረ በዋለ ቁጥር አላህን የሚገዛበትን ቢያንስ አንድ ሶላት ይጨምራል። ከሱ ቀድሞ ከሞተው ሰው የተሻለ ይሆናል ማለት ነው። እና አልሐምዱሊላህ።
አልሐምዱሊላህ ረብል
ጥሩ ጥሩንም አስቡ። ያጣችሁት ብቻ ያለ እንዳይመስላችሁ ያገኘነውንም እናስብ ብዬ ነው። ስለዚህ ፈገግ ብለን እንጀምር የዛሬውን ደርስ። አያስማማም? አልሐምዱሊላህ። ጠይብ፣ ስለ ሰይድና አቡበክርን ስዲቅ ረዲየላሁ ዐንሁ፣ ስለ ኸሊፋው የመጀመሪያው በኢስላም ታሪክ ውስጥ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኸሊፋ ሁነው ምትክ ሆነው ስላገለገሉት በኢስላም ትልቅ ውለታ ትልቅ ስም ያላቸውን ታላቁን ሰው አቡበክር ሲዲቅ የእሳቸውን ታሪክ እያየን ነበረ እና ያሳለፏቸውን ነገሮች ከዚህ በፊት በባለፉት ሳምንታቶች ያው ወደ መጨረሻ ላይ በተለይ ከነቢ ጋር ሰለላሁ ዐለይሂ ወሰለም አብሮ በመሰደዳቸው የነበራቸው ደስታ፣ ያሳዩት ነገር፣ አላህ እሳቸውን ንግግራቸውን ሰምቶ من فوق سبع سماوات ثاني اثنين የሚለው የቁርአን አያ መውረዱ ይሄ ትልቅ ነገር እንደሆነ እሱን አይተን ነበር ያቆም ነው። ሰይድና አቡበክር ሲዲቅ ብዙ በጣም አስገራሚ ስራዎች አሏቸው። አላህ እውነትም ለዚህ ታላቅ ነቢይ ታላቅ ምትክ ሆነው እንዲያገለግሉ አድርጎ የሰራቸው ሰው ናቸው። እንደው ብዙ የሰይድና አቡበክርን ታሪክ ስታዩ የሚገርሙ ብዙ ነገር አላቸው። ዝም ያሉ መስለው አስፈላጊ በሆነበት ሰዓት ውስጣዊ ይሄ ማዕድናቸው የሚወጣ አይነት ሰው ናቸው። እና እስቲ ዛሬ ደግሞ እንይ። በአምስተኛው ዓመት ሂጅሪያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደው في السنة الخامسة من الهجرة وفي شهر ذي القعدة ወር ላይ غادر الرسول صلى الله عليه وسلم المدينة፣ መዲናን ለቀው ነቢ ሙሐመድ ወጡ። ومعه عدد كبير من المسلمين قاصدين مكة ليعتمروا። ያው መካን ለቀው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲናን ለቀው ወደ መካ ጉዞ ጀመሩ። በጣም ብዙ ሰዎች አብረዋቸው ነው። ለምንድን ነው ያ? ዑምራ ለማድረግ። ገና የዛኔ ከቁረይሾቹ ጋር ስምምነት የለም ምን የለም እና ለጦርነት ወይ ለተንኮል ወይ ለሌላ ነገር እንዳልሄዱ ደግሞ وساق الهدي أمامه لتعلم قريش أن الرسول صلى الله عليه وسلم جاء زائرا للبيت الحرام ولم يأت مقاتلا። ሀዲ የሚባል ነገር አለ። ዑምራ ካደረጉ በኋላ እዛ የሚታረዱ የመስዋዕት ከብቶች አሉና እነሱን ይዘው ነው የተጓዙት። ያ እነዛ ከብቶች ደግሞ ለሀዲ እንደ የሚነዱ ለመሆኑ ምልክት አንገታቸው ላይ ናቸው ላይ ይታሰራል እና በቃ እነዚህ ወደ ቤት አላህ አልሐራም እየሄዱ ነው የሀዲ ከብቶች እየተባለ ስለሚታወቅ እነሱን የሚተናኮል ሰው የለም እና ነቢ አብረው ካሉት ጋር ያንንም ወደ ዑምራ ለማድረግ እየሄዱ መሆኑን ለማሳወቅ አብረውም ሀዲ ይዘው ነበር እና በይዳ እንግዲህ ዝም ብሎ ነው ነቢ እንደ ማንኛውም መካ ገብቶ ካዕባ ዑምራ አድርጎ የሚመለሰው ዝም ብሎ ገብቶ ስለሚወጣ እንደዛው ጉዞ ጀመሩ። ላኪን بيد أن نبأ هذه الزيارة፣ ነገር ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ ሊያደርጉት የፈለጉትን ዚያራ كان قد سبق إلى قريش بطريقة ما حشدت جموعها። ቁረይሾቹ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ የሆነ ቁጥር ይዘው እንደወጡ ወሬው ደረሳቸው። ለዑምራ እንደሆነም አውቀዋል። ነገር ግን እንዴት ብንናቅ ነው ብለው እስቲ ወንድ ይለያል አሉና ጦራቸውን ሰብስበው ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ጠበቋቸው። ያው በሰላዮቻቸው ወይ በወሬ ነጋሪ በአቃጣሪው በምናምን ይሰማል።
ከድሮም ጊዜ ጀምሮ ነበር ማለት ነው። ይሄ ስለላው ከአንተ በፊት ቀድሞ ይደርሳል። وصممت على منع الرسول صلى الله عليه وسلم وصحبه من دخول مكة وزيارة الكعبة። ወደ መካም እንዳይገቡ ካዕባንም እንዳይዘይሩ በፍጹም ነቢ ሰለላሁ ዐለይሂ ወሰለምን ለመከልከል ወሰኑ። እና ونزل الرسول صلى الله عليه وسلم وأصحابه عند مهبط الحديبية ላይ ነቢ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ይዘው እዛ ሰፈሩ መካ ከመግባታቸው በፊት። እና وأوفد إلى قريش عثمان بن عفان ليشرح لها سبب مجيئه። ለምን ወደ መካ እየመጡ እንደሆነና መካ ሊገቡበት የፈለጉበትን ምክንያት እንዲያብራሩ ዑስማን ብን አፋንን ሶስተኛው ኸሊፋ እሳቸውን ልዑክ አድርገው ነቢ ሙሐመድ ወደ ቁረይሾቹ ላኩ። ያው ብዙ በዚህ ሰዓት የተከሰቱ ክስተቶች አሉ። የኛ አሁን የምንፈልገው እሱን ስላልሆነ ከብዙ ምልልስ በኋላ የተለያዩ ሰዎች መጡና ወደ መጨረሻ ቁረይሾቹ ደግሞ وأوفدت قريش سهيل بن عمرو፣ ሱሀይል ብን ዓምርን ليفاوض الرسول في الأمر። እዛ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጡ። እስቲ የመጡበትን ምክንያት እንዴት ይሆናል፣ ይገባሉ አይገቡም፣ ምን ይሆናል የሚለውን ሁኔታ ተነጋግረው ለመፍታት እሱን ወፍድ ልዑክ አድርገው حتى يوافد الرسول صلى الله عليه وسلم ሱሀይል ብን ዓምርን ላኩት። እና ሱሀይል ወደ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጣ። በዚህ መሃል وانتهت المفاوضة إلى عقد ميثاق። ያው ተነጋግረው የሱልሕ ሑደይቢያ ላይ የተከሰተው የሑደይቢያ ስምምነት የተባለውም ባለፈው የነቢ ሰለላሁ ዐለይሂ ወሰለም ሲራ ስናይ አይተነዋል። እና ብዙ ሐቂቃው ነቢ የተፈራረሙትን ስናይ ለሙስሊሞቹ ዝቅ ያደረገ ይመስላል። ስታዩትም እንደዚህ አይነት ስሜት አለው ውሉ። እና ገና ውሉን እየተፈራረሙ ባሉበት ሰዓት ገና ሳይጨርሱ ማለት ነው እና وانتهت المفاوضة إلى عقد يعود المسلمون بمقتضاه إلى المدينة مرجئين زيارة البيت إلى العام القادم። እንግዲህ ያው በዚህ ዓመት ዑምራ አታደርጉም፣ ዚያራ አታደርጉም፣ ተመልሳችሁ ወደ መጣችሁበት ወደ መዲና ትመለሳላችሁ፣ ቀጣይ ዓመት ላይ ግን ትዘይራላችሁ በሚል ተስማሙ። ያው ብዙ ስምምነቶች አሉ አናስገባም ስላሉ። እና كما يتضمن الميثاق التزام المسلمين بأن يردوا إلى قريش من يأتيهم مسلما ولا ترد قريش إلى المسلمين من يعود إليها مرتدا። ከዛ ውስጥ ከነበሩት ስምምነቶች ውስጥ አንድ ሰው ከቁረይሾቹ ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጣ፣ ሙስሊም ሆኖ ከመጣ፣ ከመካ ወደ መዲና ሊመልሱት ወደ መካ ሰዎች። ነገር ግን ከሙስሊሞቹ እስልምናን አልፈልግም ብሎ ሸሽቶ ወደ መካ ቢሄድ ከመዲና ወደዛ፣ እሱን ደግሞ ላይጠይቁ ነው አንዱም። አሁን ይሄም ግፍ ነው አይደል? የእኛን ትመልሳላችሁ የእናንተን አንመልስም። ግን ዝም ብለን ፋህሙን እንደ ውስጡን ስታየው አላህ የማይፈልገውን አይፈልግም ነው። ነቢ መሐመድም የማይፈልጋቸውን አይፈልጉትም። እስልምናን የማይፈልግ ሰው ምን ያደርግልሃል? ውስጥ ቁጭ ብሎ ሙናፊቅ ሆኖ ከሚያቆስል በአንድ በኩልም እኮ ጥሩ ውል ነው። ግን ሲታይ ዝም ብሎ ዛሂሩ ሲታይ የሙስሊሞቹን እንትን ክብር አሳልፎ የሰጠ ይመስላል። እና እዚህ ላይ አንድ ነገር ስለተከሰተ ነው ሐቂቃ። በዚህ መሀል ላይ እያሉ ነው እንግዲህ ولم يكد الكاتب ينتهي من كتابة الميثاق፣ ገና ቃል ኪዳኑ ውሉን ገና ከመፈራረማቸው በፊት ولم يمهره الرسول صلى الله عليه وسلم بخاتم النبوة بعد፣ ገና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ማህተሙንም አልመቱም። ገና ያው አልተፈራረሙም ማለት ነው በአሁኑ ዘመን አነጋገር። حتى فوجئ المسلمون بفتى يأتيهم صارخا مستغيثا፣ እዛው ቁጭ ባሉበት አንድ ወጣት እየጮኸ ድረሱልኝ እያለ ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እና ሰሃቦቹ ወዳሉበት ቦታ መጣ። يرسف في قيوده፣ ያው በሰንሰለት ታስሯል እየጎተተ፣ ويجرجر أغلاله፣ المثبتة في حجارة غليظة كي تعوقه عن المسير። ያ ሰንሰለቱ ላይ ደግሞ በስተው ድንጋዩን ትልቅ ድንጋይ አድርገውበታል። ማለት አምልጬ እንኳን ሸሽቼ ልሂድ ብዬ እንዳይመቸው በጣም አዛ እንዲያደርገውና እንዳይሄድ የሚያደርግ እሱን ሁሉ እየጎተተ ያው ይሄ የታሰረበትን ሰንሰለት እንትን እያለ በቃ በግድ እየጮኸ ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አምልጦ ደረሰ። ገና ያ ሰው ነቢ ሙሐመድ ገና ከሱሀይል ብን አምር ጋር ገና ውሉን አልፈጸሙም እና ግን almost ጨርሰዋል ሊፈራረሙ እያሉ ተነጋግረው ባለበት ሁኔታ ማለት ነው። እና በዚህ ሰዓት كان هذا الفتى አባ ጀንደል ይባላል። ይሄ አቡ ጀንደል ደግሞ እየጮኸ ወደ እነሱ የሚመጣው የዚህ የሱሀይል ብን አምር እዛ ውሉን ከሚጻጻፉት ሰዎች የሱ የዛ የወፍዱ የልዑኩ ልጅ ነው። ከቁረይሾቹ የእሱ ልጅ ነው ሰልሞ የመጣው مندوب قريش هذا الذي يفاوض مع رسول الله صلى الله عليه وسلم. وفاض قلب الرسول من الأسى لمنظر أبي جندل الذي ارتفع جؤاره مستغيثا ድምፁን ከፍ አድርጎ ድረሱልኝ እያለ አድኑኝ እያለ እየጮኸ የሚመጣውን አባጀንደልን ሲያዩት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቀልባቸው አዘነ፣ ተከዘ እና ያው ጥሩ ስሜት አልሰጣቸውም። እና ይህን ሲያዩ ወቃለ ረሱሉ ሊሱሀይል ያው እዛው እየተዋዋሉ ነው። اترك لنا جندلا አሉት። አቡ ጀንደልን በቃ እስቲ ተውልን፣ فإنا لم ننجز العهد بعد ያው ቃሉን ገና አልተፈራረምንም። ስለዚህ ገና ድርድር ላይ ስለሆን ቢያንስ ይሄ ከመፈራረማችን በፊት ውል ከማሰራችን በፊት የመጣ ስለሆነ አይመለከትም፣ እሱን እንኳን ተውልን አሉት። እሱ ደግሞ ልጁ ነው ሰልሞ የሚመጣው እና وما كان لسهيل أن يترك ولده يذهب إلى الإسلام ወደ እስልምና እንዲሄድ በፍጹም አልፈለገም አልፈቀደም። እና وهو واحد من زعماء قريش ሱሀይል ደግሞ መሪ ነው ቁረይሾች ውስጥ እና እዛው ነቢ ጋር ተዋውሎ ምን ብሎ ልጁን አሳልፎ መጣ መባሉ ደግሞ እነሱ ከክብርም አንጻር የሚሰጣቸው ስሜት አለና ጥሩ ነው ብለው አያስቡም። ስለዚህ በዚህ ምክንያትም ልጁ እንደዛ ተሰቃይቶ እንደው እጁ በሰንሰለት በድንጋይ ታስሮ እየጎተተ እያየው እንኳን አንዳንዴ እኮ የአባትነትም እዝነት ይመጣል አይደል? እንደው ትራራና እንደፈለገ የሆነ እኮ ትላለህ ልጄ ከሚሰቃይ። ያ ሁሉ ከክብሩ በላይ ስላልመሰለው በፍጹም አለ፣ በፍጹም አይሆንም አላቸው ለነቢ ሰለላሁ ዐለይሂ ወሰለም። ፈአሰረ ዐላ ተስሊሚሂ ወይ ስጡኝ አው የንቀض العهد ኩል ያለዛ ይሄ ውል በሙሉ ይቀደዳል አለ። አው የንቅض العهد ኩለ ወተኩኑ الحرብ ከዛ ምን ይሆናል? ያው ጦርነት ነው አላቸው። አቡ ጀንደል የዚህን ጊዜ ጮኸ፣ ያ ማዕሸረ አልሙስሊሚን አተትሩኩነኒ ኡረድ ኢለ ልሙሽሪኪነ ወቀድ ጂእት ሙስሊመን፣ እኔ ወደ እናንተ ሙስሊሙን የመጥቼ ልትመልሱኝ ነው አላቸው። አንዳንድ ያያችሁ የዚህንም ያህል እስልምናው ብዙ መከራዎችን አሳልፏል ማለት ነው። እንግዲህ የሙስሊሙ ኃይል እዚያ አለ። ምንም ለዑምራ ቢመጡም ወንዶች ናቸው፣ ጀግኖች ናቸው። እነሱን ብሎ የመጣን ሰው ደግሞ ታስሮ ምን ብሎ ጌታ አላህ ነው ስላለ ያለ ምንም ወንጀል እንደው በቃ መመለስ አለበት ሲባል ኧረ አላህን ብዬ መጥቼ ሙስሊም ሆኜ እነሱ ወደ ሙሽሪኮቹ ትመልሱኛላችሁ? አላ ቱብሲሩነ ማ ዐላ ጀሰዲ ሚን ዐዛቢላሂ ሊላህ አው ፊላህ፣ ለአላህ ብዬ በዚህ በእስልምና ላይ የሚደርስብኝን ቅጣት መከራ አታዩትም? አይናችሁ አያይም እንዴት እያሰቃዩኝ እንደሆነ እንዴት ትመልሱኛላችሁ? ላኪን ነቢ ሙሐመድ ምንም ማድረግ አልቻሉም በወቅቱ። ወናዳሁ ረሱሉ ሰለላሁ ዐለይሂ ወሰለም ቢከሊማትን አስያ፣ በቃ ባዘነ ንግግር እስቢር አሉት፣ አብሽር ታገስ አሉት። ወሰየጅዓሉ ላሁ ለከ መኽረጀን። ኢዘን እሱን ይዘው መመለሳቸው የሚያመጣው አደጋ ይብሳል። አላህ ደግሞ ለእሱ መንገድ እንደሚያበጅለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እርግጠኛ ናቸው። እና አይዞ አላህ ለአንተ መንገድ ያደርግልሃል፣ ካለህበት ስቃይና መከራም መውጫ ያበጅልሃል። እስከዛ ግን እስቢር አሉት። አያሳዝንም? አንድ መሪ የእሱን ተከታይ የዚህን ያህል ዋጋ ከፍሎ ማዳን እንኳን ሳይችል ሰብር፣ ነገን በተሻለ ሁኔታ ማየት ማለት ነው። ሶብር ያስፈልጋል። ግን ይሄ ለትንሹም ለትልቁም በሚቻለውም በማይቻለውም ነገር ሶብር ነው እያልክ እንትን እንዳትል፣ ይሄና ያ ይለያያል። كان هذا المشهد أدهى وأكبر من أن تحتمل أعصاب المسلمين። ሙስሊሞቹ ይሄንን ስሜት እንዴት አድርገው ይሸከሙት? በቃ ከአቅማቸው በላይ ሆነባቸው እያዩ። فكيف يرجعون دون أن يزور አንደኛ فكيف يرجعون أن يزوروا البيت الحرام መስጂድ አልሐራምን ዑምራ ለማድረግ ዚያራ ለማድረግ በሩ ላይ ደርሰው ነው የሚመለሱት ከመዲና ድረስ በእግር መጥተው። وكيف يسلمون للأعداء مسلما جاء يستصرخ بهم ويستغيث እየጮኸ ድረሱልኝ እያለ የመጣንን ሙስሊም ደግሞ አሳልፎ ደግሞ መስጠት ሌላ ነው። እነዚህ ነገሮች እኮ ዝም ብሎ ስሜታዊ ያደርጋሉ አይደል? ኧረ የመጣ ይመጣል እንጂ አንለቅም፣ ከፈለጋችሁ እንጋደላታለን፣ ወንዱ ይለያል እንጂ ያስብላል። እነዚህ ነገሮች ነቢ መሐመድ ሰለላሁ ወሰላሙ ዐለይሂ በወሕይ ነው የሚመሩት። ነገራቶችን አላህ የሚያሳውቃቸው የእነዚህን ነገራቶች ሁሉ ሚስጥር ከመሆኑ ከመከሰቱ በፊት ለወደፊት የሚከሰተውን የሚያውቅ አላህ በምን መልኩ ማለፍ እንዳለባቸው ለነቢ ስለሚነግር ስለሚያስተምር እሳቸው ትዕግስት ማድረጉ ላይ ነው። እና ሌሎቹ ሙስሊሞቹ ግን ነቢ በቆሙበት ልክ ሊቆሙ አይችሉም እና ስሜታቸው በጣም ተጎዳ። እንዴ እሺ ሳንዘይር እንመለስ፣ ደግሞ እኛም ብሎ የሚመጣን ሰው እየተቀጣ አዛ የሆነ እያየን እንመልሰው፣ ኧረ ይሄማ fair አይደለም ነው የሚባለው፣ shame ነው እንደሚባለው ደግሞ እንደዛ ነው አሉ። ሐቂቃም ነው ይሄ። ويصور لنا احتدام القلق الرهيب في أنفسهم موقف واحد من أعظمهم إيمانا وتفانيا وطاعة هو عمر بن الخطاب رضي الله عنه። ይሄ ነገር ምን ያህል ውስጣቸውን እንደጎዳ ይሄ መውቂፍ በጣም የሆነ ውስጣቸው ላይ ጥርጣሬ ፍራቻ እንደፈጠረባቸው ይሄ በኢማኑ የማይደራደር በኢማናቸው ትልቅ ደረጃ ላይ አሉ ተብሎ ከሚገመቱት ለእስልምና ሁለንተናዊ ማንነቱን ይከፍላል ተብሎ ታዛዥ ነው የነቢን ትእዛዝ ይቀበላል ከሚባሉት ዑመርን ራሱ ይሄ ነገር ፈተናቸው እና ወደ ነቢ ዘንድ ሄዱ። ዑመር ለቀድ ذهب إلى الرسول يسأله ويناقشه። አንዳንዴ ከሰይድና ዑመር ምን ይገርመኛል፣ ነቢ አላህ መልእክተኛ መሆናቸውን ያውቃል፣ ግን ያልመሰለውን ነገር ሄዶ ይናገራል። አየህ አንዳንዴ የአንተ ደረጃ የፈለገ ከፍ ያለ ይሁን አንተ የምትመራው አካል መጥቶ ሀሳብ ሲሰጥ ልታዳምጠው ይገባል፣ ልታሳምነውም ይገባል። መልስን እንዲህ ነው እንዲህ ነው ብለህ መንገር አልገባችሁም አባባል። አሁን ሰዓት ስልጣን ከሰጠኸው የቀበሌ ሊቀመንበር እኮ አይሰማህም። ዝቅ ያለው ስልጣን እኛ ሀገር የቀበሌ ሊቀመንበር፣ ኧረ የእድር ዳኛ ምናምን አይሰማህም እኮ።
ቦርድም አይሰማም።
ቦርድ እኔ እነሱ ነው እኔ ሌላ ነበር የመሰለኝ። አይሰማህም። ሐቂቃ እኮ ነው። ግን ከዚህ እንማር። እኛ ፍጹም ዝቅ አድርገን የምንጠብቃቸው ሰዎች የምናያቸው በቃ አንተ በምንም በሁሉ ነገር ብለጣቸው መጥተው ለምን ሲሉ ስማው። ለምን هو عبد من عباد الله ከአንተ ጋር እኩል አድርጎ የፈጠረው እኮ ነው ያ ሰው። ከአንተ በምንም አያንስም እኮ። ለዓለ አላህ ከአንተ የተሻለ ይሆናል እኮ አላህ ዘንድ። كم من الناس مجهولون في الأرض معروفون في السماء ይላሉ እኮ። ምድር ላይ ማንም የማያውቃቸው አላህ ዘንድ የሚታወቁ መሽሁሪን ሆነ ደግሞ እዚህ ዱንያ ላይ አላህ ዘንድ ደግሞ የማይታወቁ ብዙ ሰዎች እኮ አሉ። አላህ ሰው ዘንግቷቸው እሱ የሚያቀን ያድርገን። አሚን በሉ እንጂ ሳልታያችሁ ደስ አይላችሁም። እና ቀጥታ መጡ። ዑመር ብዙ ነገር ያስተምረናል። በተለይ አመራር ላይ ላለን ሰዎች በነፍስያ አንወጠር። አመራር ቦታ እኮ የተሾምከው ያንን ሰው እንድትመራ ነው አይደል? ሰው በምርጫም በምንም ይመጣና የመረጠውን አካል ይገላመጣል። ለምን ትመጣለህ? የእሱን ድምፅ ፍለጋ ከምርጫ ቤት እኮ ብዙ በቃ አንዳንዴ መላኢካ ነብዩ ነው መጥቶ አንተ ፊት እኮ ይቆማል እስክትመርጠው። ከመረጥከው በኋላ ተገልብጦ ሸይጣን ይሆናል።
ይሄ የእስላም አስተምህሮ ይሄ ዑሙመን ነው፣ አጠቃላይ ነው። አጠቃላይ ሙስሊም ማህበረሰብ የሚመራ በሙሉ ኢማም የሚሆን የመስጊድ አስተዳዳሪ የሚሆን ወ ሁሉንም ይመለከታል። Okay፣ ከዚህ ተማሩ ማለት ነው፣ ወይ እንማር ሁላችንም። ቅር አላችሁ? እሺ፣ እኔ አይደለም ዑመር ያደረጉት ስለሆነ ብዙ አትቀየሙ። እና ወደ ነቢ ዘንድ መጣ ቀጥታ። በቃ ያ ነቢይ አላህ አላስ ሹፍ ለእሳቸው ሲል የእሳቸውን ነብይነት ተቀብሎ መዲናን ለቆ የወጣ፣ መካን ወንዴውን ተከተለኝ ብሎ ና እንገናኝ ብሎ ለኢስላም ሲሉ ስንት መስዋዕት የተደበደቡ ታላቁ ዑመር እኮ ናቸው። ነቢዩ ምን እንዳሏቸው? ያ ነቢይ አላህ፣ ያ ነቢይ አላህ አለስተ ነቢይ አላህ ሐቀን? ከባድ አባባል እኮ ነው እንዴ! የአላህ ነቢይ በትክክል የአላህ ነቢይ አይደሉም እንዴ? ይሄ እኮ የጥርጣሬ እኮ ጥያቄ አይደለም። ግን እዚህ ደረጃ በድፍረት አለስት ነቢይ አላህ ሐቀን ብሎ ከመጠየቅ በላይ የአላህን ታላቅ ነቢይ አንድ ሰው አንተን መጥቶ ምንስ ቢጠይቅህ ለምን ይገርምሃል? ልጅህ መጥቶ ቢጠይቅህ አዳምጠው፣ ኮኮራ ምናምን አትምታ፣ አዳምጠው፣ ጭንቅላቱን አክብርለት። አቅሉን አላህ የፈጠረው በጥሩ ነው። ምንድነው ስማው። በቃ የሰዎች ነፃነት አላቸው አላህ ሲፈጥራቸው። እና ነቢ ሰለላሁ ዐለይሂ ወሰለም በላ ያ ዑመር፣ አዎ እንዴት እንዴት ትለኛለህ? እስካሁን ትጠራጠራለህ እንዴ? ካልፈለክ ሂድ ለራስህ ነው ይባል አይደለም። ዑመርን ነቢ ይወዱታል። እሳቸው ደግሞ ሰዎችን ካሉበት ስህተት ማረም ነው አንዱም ኃላፊነታቸው አለ። በላ ያ ዑመር፣ አዎ ነቢይ ነኝ። እሱማ እንዴት ተጠራጠርክ? የለም እኮ አየህ፣ መሪ እንዲህ ሲሆን ደስ አይልም? ቀዝቀዝ የሚያደርግ ነገር። አዎ አንተ ማነህ ምናምን፣ እኔ የአላህ ነብይ ነኝ፣ በወሕይ የምመራ ነኝ፣ ለምን እንዲህ ትላለህ? እንደ ሁኔታው ሊባል ይችላል። ግን እዚህ በላ ቃል ፈሊመ ኑዒድ ደንየተ ፊ፣ ታዲያ ለምንድን ነው ዲናችንን የምናዋርደው? ለምን እኛ በዲናችን ዝቅ እንላለን? የሰይድና ዑመር አባባል እኮ ደስ ይላል። አንተ አላህን ፋጢረ ሰማዋት ወልአርድ ፋጢረ ልከውን፣ ይሄ የሁሉ ነገራት አላህ ኻሊቁ ኩል ሸይ የሆነውን ጌታ እሱን እያመለክ ዝባዝንኬ ጣዖታት ምናምን የሚያመልክ ሰው ስል ራስ እንዴት ዝቅ ታደርጋለህ? ከዚህ ንግግር የምትማረው ارفع رأسك لأنك مسلم። ሙስሊም የሆነ ሰው ቀና ብሎ ነው መሄድ ያለበት እኮ፣ አልገባችሁ? ከማንም ከምንም በላይ ነው ሙስሊም የሆነ ሰው፣ لأنه አላህን ያውቃላ። የነገራቶች ሁሉ ፈጣሪ የሆነው ረበል ዓለሚን የሚገዛ ሰው በእስልምናው አይሸማቀቅም። እንዲሁም ከፍ ብሎ ነው የሚታየው። ሐቅ ነው አይደል? እና እንዲህ አሏቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ምን አሉት? ያ ዑመር إني رسول الله፣ እኔ እኮ የአላህ መልእክተኛ ነኝ። ولست أعصيه፣ እኔ ደግሞ አላህን አላምፅም። وهو ناصري፣ እሱ ይረዳኛል፣ ይደግፈኛል። ምን ማለት ነው? እያንዳንዷን የምሰራት ነገር በአላህ ትእዛዝ ነው። የአላህን ትእዛዝ ደግሞ ለማንም ብዬ አልጥስም። አላህ ደግሞ እኔን ይረዳኛል። አብሽር አሉት። አልተዋጠላቸውም ሰይድ ዑመር። قال عمر أولم تعدنا يا رسول الله بأننا سنأتي البيت ونطوف به፣ እንዴ ወደ ቤት ወደ ካዕባው መጥተን ጠዋፍ እናደርጋለን እንዘይራለን ብለውን አልነበረም እንዴ አላቸው። ግልጽ እኮ ነው። ደስ አይሉ ሁሉ ነገር አየህ። ነቢ እንዲህ ብሎ ልንመለስ ነው ዋሹ ልትል ትችላለህ፣ ሳታቅ ሳትረዳ ታላቁን ሰው። ስለዚህ ሰዎች ጋር ስታወራ በደንብ ግልጽ ያልሆነልን ግልጽ አድርግ። ግልጽ ነው አይደል አባባል? አየህ ነቢ ምን አላቸው እንዴ? በዚያ እንዘይራለን ዚያራም እናደርጋለን ብለው ቃል ገብተውልን አልነበረም ወይ አሉ። ነቢ ሰለላሁ ዐለይሂ ወሰለም ቃል ረሱል ሰለላሁ ዐለይሂ ወሰለም أو قلت هذا العام يا عمر፣ ዘንድሮ እንገባለን ብያለሁን አሉት። ካሉት ይገቡ ነበር ማለት ነው። አየህ አላህ ነቢዩን ይጠብቃል ማለት ነው። أو قلت በዚህ ዓመት هذا العام በዚህ ዓመት ዑምራ እናደርጋለን ብያለሁ እንዴ? قال عمر لا፣ አይ እሱማ አላልኩኝም። ወዴት ይሄዳል? ግን አልተዋጠላቸውም። ዑመሩ አልተዋጠላቸውም። ያው በጣም ለዲናቸው ካላቸው እንትን ነው። ለምን ዝቅ እንላለን እኮ? ለምን በሳቸው እይታ ፊት ለፊት ያዩት ነገር አባጀንደል መጥቶ ሲመለስ የእኛን እንስጥ፣ የእነሱን ልንሰጥ የእኛን ላንቀበል፣ ሌሎችም ሌሎችም ተመለሱ ዘንድሮ ምናምን ሲታይ እኮ ዛሂሩ በጣም ደስ የማይል ነው። ለ10 ዓመት ነው ቃል ደግሞ ጦርነት ላያደርጉ፣ ግን የአላህ የሚያውቀው ነገር አለ። በዛች ውል እኮ ነው 2 ዓመት ሳይሞላ መካን የተቆጣጠሩት ያለምንም ደም መፋሰስ። እና قال النبي صلى الله عليه وسلم فإنك آتيه ومطوف به፣ አትጠራጠር ትመጣለህ፣ ጠዋፍም ታደርጋለህ አሉት። إذن ለዑመርም አንድ ቃል ነው የገቡለት ማለት ነው። በቃ የሆነ ቀን መጥቶ ጠዋፍ ያደርጋል። إن هذا الحال يكشف عن حدة الأزمة التي عاناها المسلمون يومئذ፣ ሙስሊሞቹ ምን ያህል ስሜታቸውን እንደጎዳቸው ያ ድርድር ይታወቃል። لكن ما شأن أبي بكر بهذا كله፣ እኛ አሁን ስለ ሰይድና አቡበክር እየተነጋገርን ነው አይደል? አሁን ያወራነው ስለ ሱልሕ ሁደይቢያ፣ ስለ አባ ጀንደል፣ ስለ ሱሀይል ምናምን። ምንድን ነው የሰይድና አቡበክር ልትሉ ትችላላችሁ። እና إن أبا بكر እሳቸው هو أستاذ في الإيمان في ذلك اليوم፣ በዚህ በጣም አስቸጋሪ ሙስሊሞቹ በቃ ቀልባቸው በተጎዳበት ወቅት ላይ የኢማን ኡስታዝ ነበሩ፣ አስተማሪ። كما سيظل أستاذه في كل حين፣ በቃ በኢማን ላይ خلاص ዑመር አቡበክር ስዲቅ መሪ ናቸው፣ ይታወቃል። ولنمض وراء عمر فبعض اللحظات سنلتقي معه عند منصة الأساتذة حيث يتربع فوق هذا المعلم الكبير أبو بكر الصديق. ينصرف عمر، ዞር አሉና ሄዱ። من بين يدي رسول الله صلى الله عليه وسلم ولا يزال يعاني مشاعر፣ ውስጣቸውንም ስሜታቸው ዑመር ገና አልተረጋጋም። በቃ مطمئن አልሆነም። የሆነ ነገር ጎዳ አድርጓቸዋል። እና لكن ولقد رده الأدب مع الرسول صلى الله عليه وسلم عن الاسترسال في المناقشة والإلحاح في السؤال። አንዳንዴ የሆነ ነገር ከሰው ጋር ታወራና የሰዎችንም ክብር ማወቅ አለብን። ብዙ ከነቢ ጋር መከራከር አልፈለገም። ለምን? ዑመር አልተዋጠላቸውም። ቢሆንም ግን አደባቸው ከአላህ መልእክተኛ ጋር ምንም ጀግና ደፋር ቢሆኑ ከዚህ በላይ መሄድ እንደሌለባቸው አመኑ። የሆነ መርሐላ ከሄድን በኋላ ካልተግባባን ባታምንም እጥፍ ነው ማለት ነው። ላኪን ዑመር ከዛ ወዴት ይሄዳሉ? يحس في نفسه حاجة إلى የበለጠ የሚያብራራላቸው ሰው ፈለጉ። ነቢን ብዙ መከራከር አልፈለጉም። فمع من ከማን ጋር يتحدث ያወሩ እና لا أحد سوى أبي بكر፣ ነቢን ካልተግባቡ ሊሄዱ የሚችሉት አቡበክር ጋር ነው። እዚህ ጋር ነው አሁን። እና ومضى يجتاز صفوف المسلمين وحلقاتهم حتى لمح هناك بأقصى الجنب፣ ያው እልፍ እያሉ የተቀመጡ የሙስሊሙን ስብስብ አልፈው ሄዱ ዑመር እና ከሩቅ ሰይድና አቡበክርን ራቅ ባለ ቦታ አዩአቸው። تغمره طمأنينة عجيبة፣ ሰይድና አቡበክር ተረጋግተው ቁጭ ብለዋል። ስታያቸው ምንም ችግር የሰሙም አይመስልም። አየህ፣ እንዲህ አይነት ሰዎች ነው የሚያስፈልጉት ለመሪነት። No, no፣ እንዳታስብ በዚህ በሰይድና አቡበክር ሚሳል አሁን ይመጣል እያልኩ አይደል፣ ግን የእነሱን መያዝ ነው እንጂ ለእነዚህ አይነት ሰዎችንም ማሰብ ራሱ ምድራችን መሸከም የምችል አይመስለኝም። እና ተረጋግተው ለምን استسلام የአላህ መልእክተኛ መሆናቸውን መሐመድ ያውቃሉ። ዝም ብለው በነፍስ ዝም ብለው እንደማይሰሩም ያውቃሉ። በዋሕይ እንደሚመሩ ያውቃሉ። አላህ ደግሞ እንደማይጥላቸውም በደንብ ያውቃሉ። ለዚህ እኮ ነው የአቡበክር ስዲቅ ኢማን እና የሌሎቹ ኢማን ቢመዘን የአቡበክር ስዲቅ ኢማን ያመዝናል የተባለው። ዝም ብሎ መሰላችሁ? ከዛ ሄዱና ጥያቄውን ቀጥታ ألقى للأسئلة ذاتها التي ألقاها على رسول الله صلى الله عليه وسلم منذ لحظات፣ ነቢ ጋር የጣሉትን ጥያቄ እዛም ሄዱና ከአቡበክር ግን وتلقى من أبي بكر الإجابات ذاتها التي سمعها من ያው ከነቢ የሰሙትን መልስ ነው አቡበክርም የመለሱላቸው። وانتهى الحوار بينهما እና እንዲህ ነው እንዲህ ነው መልስ ሰጡትና ጉዳዩ ሲያበቃ يقول عمر فأخذ أبو بكر بيدي ያዙኝና وجذبها في قوة በኃይል ጎተቱኝ አለ። አይ አቡበክር ዝም ያሉ ሉል፣ የሰው ሉል ናቸው። በቃ መቆጣትን በሚገባቸው ኃይል ማሳየት በሚገባቸው ወቅት ግን ይታያሉ። እና ተረጋግቶ ቁጭ ብሎ የዑመርን ሁኔታ ስላዩ ያዘኝና ጎተተኝ በኃይል። وقال لي أيها الرجل፣ አንተ ሰው፣ ሰውየው እንደሚባለው ማለት ነው። ያው እነሱ ስለሆነ እንጂ አንተ ዑመርን ሰውየው እንዳትል። إنه رسول الله፣ እሳቸው እኮ የአላህ መልእክተኛ ናቸው። ولن يعصيه፣ የአላህ መልእክተኛ ደግሞ አላህን እኮ ነቅፈው ወይም ተቃውመው ተቃርነው አይሄዱም። አላህ ላይ አያምፅም። وإن الله ناصره፣ የሚረዳውም አላህ ነው። فاستمسك بغرزه أي بأمره ونهيه፣ እሳቸው የሚያዙትን በመታዘዝ የሚከለክሉትን በመከልከል ጠበቅ አድርገህ ያዝ፣ በእሳቸው ትእዛዝ ስር ውደቅ። فوالله إنه على حق። ለምን ሁሌም ቢሆን ሙሐመድ የአላህ መልእክተኛ ሐቅ ላይ ናቸው አሉ። አየህ፣ ሐቅ ነቢ ሙሐመድ ለመስራታቸው ማስረጃ አያስፈልግም። በቃ መስራታቸው በቂ ነው። ትክክለኛው ኢማን ይሄ ነው። ነቢ ሙሐመድ አንዳንዱ እንዲህ ብለዋል ተብሎ ሐዲስ የሆነ ጥያቄ እሱ ያልተመቸችው ይሰማና ኦ ነቢ እኮ እንዲህ ብለዋል ስትለው ሌላ ሼህ ጋር ሄዳል የሚያግራራለት። ነቢዩ ከተባልክ استسلام ነው፣ خلاص ወቃፍ። አላህ ብሏል ሲባል ቀጥ ነው። ሙሐመድ ብሏል ቀጥ ነው። አንተ የምትሰራውን ነገር እንዲያመቻችልህ ዝም ብለህ ትሞዛሞዛለህ እንዲህ አይሆንም። ይሄ ነው የሰሃቦቹ መለያ። እና ቀጥ በል አሏቸው። فأنزل الله السكينة على قلبي وعلمت أنه الحق። አየህ፣ እንዲህ አይነት ምርጥ ሰዎች ሲኖሩ ላንተም መረጋጋት ወይ ላንተም ሂዳያ ሰበብ ይሆነዋል። አላህ በዚህ ሰዓት እኔ ላይ መረጋጋቱን አወረደብኝ ቀልቤ ላይ እና ሙሐመድ እውነት ላይ እንደሆኑ አወቅኩኝ አሉ። ዑመርን ያረጋጉት ማን ናቸው? السيد አቡበክር ስዲቅ رضي الله عنه። هذا هو إيمان أبي بكر الذي لا يتلعثم ولا يبحث عن نفسه። በፍጹም የማይንገዳገድ፣ በነገራቶች የሆነ ችግር ሲመጣ የሆነ ሙስሊሙን የሚነካ የሆነ ኃይል መጣ በተባለ ቁጥር ዝም ብሎ የሚወዛወዝ አይደለም። ቀጥ ያለ ኢማን፣ የማይነቃነቅ፣ በኢማን ውስጥም በፈተና ውስጥም እንዲህ አይነት ኢማን የነበራቸው ሰው ነበሩ። الإيمان الذي لا تأخذه سنة ولا تتقحمه خلج الشك في السر والعلن። ምንም ውስጣቸውን ምንም የሚይዘው ጥርጣሬም ሸክም የለም ውስጣቸው ላይ። ፊት ለፊታቸውም ሲራቸውም አለናቸውም በግልጽ በኢማን የተገነባ ታላቅ ሰው ናቸው። وفي ساعة العسرة وخلال በችግር ጊዜ ትላልቅ ነገሮችም ሲመጡ كان إيمان هذا المؤمن يخرج خبأ፣ ይሄ ድብቅ የሆነው ማንነታቸው የዛኔ ነው አቡበክር ሲዲቅ የሚወጣው። እኔ ነኝ፣ እኔ ነኝ እያሉ ፊት ለፊት እኮ አይሄዱም አበደን። አስፈላጊ ሰው በሚያስፈልግበት ሰዓት ግን ትክክለኛ ሰው ሆነው ይወጣሉ። እኛ ሀገር እኮ ተረት አለ፣ ያው እንደው ሰው ቢጠቀምበት ወይ ነው፣ ሰው ማለት ሰው የጠፋ ቀን ሰው ሆኖ የሚገኝ ነው ምናምን እንዲህ አይነት ነገር አለ። እንደዛ። እሺ፣ ይሄ አንድ ነው። ሌላ እንግዲህ ይሄ የአቡበክር ሲዲቅን ታላቅነት ያላቸውን አየህ፣ አላህ እንዲህ አይነቱን ሰው ነው ኸሊፋ ያደረገው። ወደ በድር ዘመቻ እንጓዝ፣ ወደኋላ ተመልሰን እንግዲህ በድር ሁለተኛው ዓመት ነው። ያ ቅድም ያየነው ሱልሕ ሑደይቢያ አምስተኛ ዓመት ላይ ነበረ እና የዛኔ ቁረይሾቹ عند العدوة القصوى፣ ቁረይሾቹ የዛኔ የዘመቻ ጊዜ ቦታ ይዘው በድር ላይ ነቢ መሐመድም ሰለላሁ ዐለይሂ ወሰለም ቦታቸውን ይዘው ያው ሊዋጉ ማለት ነው። እና ቁረይሾቹ ብዙ ጦር ነው የያዙት። ኃይል መሳሪያ አለ፣ የሰው ኃይል አለ እስከ ምናምና። ሙስሊሞቹ ግን ከነቢ ጋር የወጡት ትንሽ የሆነች ስንቅ ትጥቅ ይዘው ነው እና 300 ናቸው፣ ደግሞ 300 ናቸው። እነዛ 1000 ናቸው። 300 መሆናቸው ብቻ ሳይሆን لا يملكون من سلاح مقاومة لا نظم፣ ትንሽ ነው የያዙትን መሳሪያ። ويلتقي الجمعان፣ ያው ሁለቱ ሰራዊት ምን ይሆናል እንግዲህ ጦርነት ይጀምራል፣ ይገናኛል።
وتتلظى المعركة በቃ በአንዴ ጦርነቱ ይጋጋማል እና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እዛ ዓሪሻቸው ላይ አመራር የሚሰጡበት ቦታ ላይ ቁጭ ብለዋል። وهو جالس في عريشه حيث توسل إلى أصحابه ألا يغادر خيمته مهما اعتدوا رحى الحرب وأبو بكر معه። ጦርነቱ የፈለገ ችግር ቢያመጣ ምንም ክስተት ቢከሰት ያ ረሱላላህ ከዛ ውስጥ እንዳትወጡ ብለዋቸው በልመና እምቢ ብለው እዛ ቁጭ ብለዋል። እና بصر الرسول صلى الله عليه وسلم بالمعركة المحتدمة الحرب ጦርነቱ በጣም ተጋግሟል። ورأى أصحابه وهم قليلون ትንሽ ናቸው ሰሓቦቹ፣ እነዛ ብዙ ናቸው። يكادون يذوبون وسط الخضم الوثني المجنون ጦርነቱ ኃይለኛ ነው። እንደው ሲያዩዋቸው በዛ መሀል የሚቀልጡባቸው መሰላቸው። ሙሐመድ ሰለላሁ ዐለይሂ ወሰለም ትንሽ ናቸው እነሱ። ነገር ግን እኮ ያውቃሉ አላህ የገባላቸው ቃል አለው። كلما رأى شهيدا يسقط طار معه قلبه حنانا وأسى። ሸሂድ እየሆኑ ከነሱ መሀል ሰሓቦች ሲሰዉ ሲያዩ ነቢ ሰለላሁ ዐለይሂ ወሰለም ውስጣቸው አልቻለም እና ምን ያደረጉ? وبلغ القتال الذروة الفاصلة ولم يعد يسمع إلا صليل سيوف متوهجة تعزف لحن الموت والدم። በቃ ጦርነቱ በጣም ተጋግሟል እና وأحس الرسول صلى الله عليه أن كل مقدرات الدين قد صارت في الكفة المرجوحة ولا الكفة እና ያው ሲያዩት ምናልባት እንደው ወደዛ እንዳያዘነብል ፈሩና የዚህን ጊዜ እያዩት የነበረው ሁኔታ ደስ ስላላላቸው ወጡ ከኸይማቸው። وخرج من خيمته باسطا إلى السماء ذراعيه እጃቸውን ከፍ አድርገው ወደ ሰማይ። ከዛ مثل شراع سفينة دهمها موج عنيد عتيد እዛ وراح يناجي ربه في الابتهالات عالية። በጣም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ተናንሰው ማለት ነው። اللهم አሉ እጃቸውን ከፍ አድርገው اللهم إن تهلك هذه العصابة من أهل الإسلام فلن تعبد في الأرض። اللهم إن تهلك هذه العصابة من أهل الإسلام። ትንሽ ናቸው ቁጥሮቹ ገና መዲና ላይ ያሉት አይደል? ከኢስላም group ውስጥ እችኛዋን group ካጠፋሃት ወይ ከጠፋች ካለቁ በዘመቻው ከተጎዱ ከዚህ በኋላ አንተን ምድር ላይ የሚገዛ አታገኝም አሉ። فلن تعبد ከመጨነቃቸው اللهم أنجز لي ما وعدتني ቃል የገባህልኝን ነገር ነስር እሰጥሃለሁ፣ ድል እሰጥሃለሁ ብለኸኝ የለ? ስለዚህ ያ የገባህልኝን ቃል ፈጽምልኝ። ከአላህ ጋር አየህ፣ አንዳንዴ የምር ሲሆን አላህን የምትለምንበትም ቃል የምር መሆን አለበት። ግን የኢማን ሁኔታ ይወስናል። አላህ ምንም ሳታውቀው ዝም ብለህ ነቢይ እንዲህ አሉ ብለህ አንተ አላህ ብትል ራስህን ነው የምትታዘበው። ግን ነቢይ ያውቃሉ። እነዛ ሰሓቦች ረሱል ምን እያደረጉ እንደሆነ ይታወቃል አይደል? ስለዚህ اللهم إن تهلك هذه العصابة من الإسلام من أهل الإسلام فلن تعبد في الأرض አትገዛም፣ በቃ እንዴ እንዳታጠፋ አሉት። አየህ የምር ጊዜ ከአላህ ጋር ያላቸውን ግንኙነትም እዩ ነቢ ሙሐመድ። እዛ በጣም በቃ በጣም በከፍተኛ ሁኔታ ነቢ ዱዓ ያደርጋሉ። توالت الابتهالات تهدج طاعته وسقط رداءه من فوق منكبيه። በጣም እንትን ከማለታቸው የተነሳ ነቢ እጃቸውን ከፍ አድርገው يا رب أنجز لي ما وعدتني እያሉ ሲለምኑት ይሄ ከላያቸው ላይ የነበረው ካባቸው ወደቀ። ሰለላሁ ዐለይሂ ወሰለም። وهنا አቡበክር ስዲቅ አብረዋቸው ነበሩ እዛ ኸይማ ውስጥ። اقترب أبو بكر في هدوء ተረጋግተው፣ ይህ መሪ ጥሩ የተረጋጋ ሰው አማካሪ ያስፈልገዋል። በልበል የሚል አይደለም ያስፈልገው እንደ ዘመኑ አማካሪ። فرفع رداء الرسول صلى الله عليه وسلم وأعاده إلى مكانه فوق المنكبين اللتين كانتا آنئذ تحملان أعظم أعباء الحياة። የዛን ነቢ ሙሐመድ በትከሻቸው የተሸከሙት በዛ ወቅት ላይ የዓለምን ችግር መከራ፣ የዓለምን ጉዳይ ነው የተሸከሙት። ገና ስለ ኢስላም ብዙ ማስተማር አለባቸው፣ ማድረስ አለባቸው። ያ ትከሻቸው ላይ ያነሱና አቡበክር ስዲቅ ካባውን መልሰው አስቀመጡላቸው።
وفي كلمات متوسلة وقال أبو بكر يا رسول الله አሏቸው ጠጋ ብሎ ተረጋግተው كفاك مناشدتك ربك፣ አይዞ ጌታህን ችክ የምትልበትም ነገር ይብቃ አሏቸው። የአላህ የአላህ ይላሉ ነቢ። فإنه سينجز لك ما وعدك፣ የገባልህን ቃል ኪዳን አላህ ይፈጽምልሃል፣ አብሽር፣ ችክ አትበል ከዚህ በላይ አሏቸው። ይበቃሃል። لم يكن رسول الله صلى الله عليه وسلم في شك في نصر፣ የአላህ ድል እንደሚመጣ እኮ ነስሩ እንደሚመጣ ነቢ ጥርጥር የላቸውም። فقبيل المعركة فقال لأصحابه፣ ጦርነቱ የዛኔ ዘመቻው እሳቸው የበድር ዘመቻ ጊዜ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ንብረታቸውን ለማስመለስ ነው። አቡ ሱፊያን ወደ ቃፊላ ጉዞ ሄዷል። ወደ ሻም ሲመለስ ገንዘባቸውን ለማስመለስ ነው ወደ በድር የሄዱት። አላህ ግን ሊሰራ የፈለገው ተአምር ስላለ ያለ መሳሪያ 300 ሆነው ሲወጡ አቡ ሱፊያን ብልህ ነበር። ለቁረይሾች መልእክት ልኮ 1000 ሰራዊት የታጠቀ ምን ያለ መጣ። እሱ መንገድ አቋርጦ እኮ ሰብሮ ሂዶ አምልጧል። እነዛ ሰዎች ግን ሲመጡ ዛሬ ሙሐመድን ጓደኞቹን ገድለን እነሱ ላይ በእነሱ ሰውነት አካል ላይ ጠጃችንን እየጠጣን ሁበል ከፍ በል እያልን እየጨፈርን ተደስተን እንመለሳለን። ለአንድና ለመጨረሻ ጊዜ የማያዳግም እርምጃ ወስደናል። ሱብሓነላህ። በእኛ ዘመን በአንድና ለመጨረሻ ጊዜ የማያዳግም እርምጃ እንወስዳለን ብሎ የሞቱ ሰዎች አሉ እኮ አታውቁም? በእኛ ዘመን ያጋጥማል። እኔ ታሪክ አልገባም፣ ራስህ ፈልገህ ማን እንደሆነ ድረስ። ግን አላህ إنه سميع قريب مجيب الدعوات። አሁን እኮ የኢማን ጉዳይ ነው እና አላህ ሊያሳይ በዛ ያለ ቁጥር ያለ ምናምን كم من فئة قليلة غلبت فئة كثيرة፣ ብዙ ታሪክ ላይ ትንሽ ቁጥር ግምት የማይሰጣቸው ግዙፍ የሆነን ኃይል ደርምሰው ሂደዋል በአላህ ፍቃድና ኃይል። እና ይሄን ያውቃሉ። ከዘመቻው በፊትም ነቢ በጣም ተጨንቀው ስለነበር ጅብሪል መጥቶ يا نبي الله አብሽር፣ አቡጀህል እዛ ጋ ይወድቃል አላቸው። ኡመያ ብኑ ኸለፍ እዛ ይወድቃል፣ ዑቅበት ብኑ አቢ ሙዓይጥ ገሌ እዛ ይወድቃል፣ እዛ እዛ እያለ ሰናዲድ ቁረይሽ መሪዎቻቸው የት የት እንደሚወድቁ አሳይቷቸዋል። ግን ቢሆንም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተሸከሙት ኃላፊነት የኢስላም የተከታዮቻቸውን ሁሉ ስለነበር ይሄ ሁሉ ቃል ገብቶላቸው እንኳን ተጨነቁ። ሱብሓነላህ። እሳቸው ምን ብለው ነበር? ወቃለ ለሁም ለከአኒ አራ መሳሪዐ አልቀውም፣ ማን የት ቦታ እንደሚወድቅ አሳይቶኛል ብሎ እኮ አሳይተዋቸዋል። ላኪን መስኡልያት ሙባሸራ مباشرة عن أصحابه وعن الدين الذي يواجه أول معركة مع خصوم የመጀመሪያ ዘመቻ ነው እና ይህን ስሜታቸውን ሁሉ አጠፈው እና በዚህ ሰዓት አሁን ማየት የተፈለገው ነገር ምንድን ነው? የሰይድና አቡበክር ሲዲቅ ረዲየላሁ ዐንሁ የነበራቸው ጥንካሬ ምን ያህል ለነቢ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም አጋዥ እንደነበሩ እና እንዲህ ነው የሰይድና አቡበክር። ሌሎችንም የሰይድና አቡበክርን እስቲ እንይ እና ከአላህ ጋር ያላቸው ትስስር ምን ያህል ጀግና እንደነበሩ። من شاء يرى الإيمان العلوي الموصول بقيوم السماوات والأرض فليرى هذا الإيمان يوم دعي الرسول صلى الله عليه وسلم። በጣም ብዙዎች የተፈተኑበት ጊዜ ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ የአላህ ተጣሪ ጥሪ ደርሷቸው ዱንያን ለመሰናበት ኢለ ረፊቅ ልአዕላ ሲሉ ፈአጃበ ወረሐለ አን ልሐያት ወልአሕያ፣ ዱንያ ላይ ያሉትንም ሰዎች ህይወትንም ተሰናብተው ወደ አላህ በሄዱ ጊዜ يوم تلقت المسلمون فجأة فلم يروا بينهم الأب الذي كان يملأ حياتهم حنانا والنور الذي كان يملأ وجودهم ضياء። አጋጣሚ ሙስሊሞቹ ሰሓቦቹ በመካከላቸው እንደ አባት ሆኖ የህይወትን ክፍተታቸውን እየሞሉላቸው ሩህ ሩህ ሆነው መሃላቸው ክፍተት ይሞሉ የነበሩትን አባት በአንድ ጊዜ ማጣት። ነቢ ደግሞ ከአባትም በላይ ናቸው ሰለላሁ ዐለይሂ ወሰለም። ከአባትም በላይ ህይወትን የመሩ፣ ከነበሩበት ዝቅተኝነት ያነሷቸው፣ ከድህነት ወደ ሀብት ያመጧቸው፣ ከኩፍር ወደ ኢማን፣ ከበታችነት ወደ በላይነት፣ ኧረ ስንቱ ይጠቀሳል። ያን ነቢ በአንድ ጊዜ ከመሃላቸው ሲያጡ፣ እንደዚሁም ደግሞ ብርሃን ሆኖ የሚያበራላቸው የሆነ የእነሱ የመኖራቸው ብርሃን የነበሩት ነቢ ሙሐመድ በአንዴ ሰሃቦቹ የእሳቸውን ህልፈት ሰሙ። የዚህን ጊዜ يومئذ تكشف جوهر هذا الإيمان፣ ስለ አቡበክር ምን ያህል ጀውሃር እንደሆኑ የተገለጸበት ቀን። إيمان رجل إلهي أعظم فيكم محمد، فإذا اختفى محمد بالموت صلى الله عليه وسلم فإن هذا الإيمان لا يموت። ነቢ አላህ ብሎ በሚሄዱበት ሰዓት የእሳቸው ኢማን እንደ ማንኛውም ሰው ኢማን የሚደክም አልነበረም። አቡበክር بل يتفوق፣ እንደውም በዛ ወቅት ላይ ከፍ ብሎ ነው የታየው። ولا يجزع፣ ተስፋም አይቆርጡም። بل يحتشد ولا ينوء تحت፣ ዝም ብሎ አይወድቁምም። በቃ በሆነ ትንሽ ነገር መጣ ብለው በል ሌሎችንም ጭምር የሚያነሳ የሆነ ኃይል ነበራቸው አቡበክር። بل ينهض آيدا رشيدا ثابتا ليحمل مسؤولياته وتبعاته፣ ኃላፊነትን የሚወጣ አይነት ሰው ሆኖ ነው አቡበክር ሲዲቅ የዛኔ ቀጥ ያሉት። እንዴት? وهكذا وقف أبو بكر أو بتعبير أحجى፣ በአጭሩ ስንገልጻቸው አለ وقف إيمان أبي بكر፣ የቆመው ቀጥ ብሎ የቆመው የሰይድና አቡበክር ኢማን ነው አለ። መቼ? يوم وفاة الرسول صلى الله عليه وسلم وقفة ما كان يقدر عليها سواه፣ ከእሳቸው ውጭ ማንም ሊቋቋመው የማይችል አይነትን አቋም ነው ሰይድና አቢበክርን ረዲየላሁ ዐንሁ የወሰዱት። يومئذ وبعد أن صلى بالمسلمين፣ መጨረሻ ላይ ሙሐመድ በጣም ሲታመሙ የሚያሰግዱ ሰይድና አቡበክር ነበሩና አሰግደው وعاد الرسول في حجرته፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እዛው ቤታቸው ላይ ነበሩና ታመው ሄደው አዩአቸው፣ ጠየቋቸው። واستأذنه في أن يغيب عنه بعض الوقت፣ አንድ ጉዳይ አለቻቸውና አስፈቀደዋቸው ትንሽ ለተወሰነ ሰዓት ብለው ወጡ። وذهب إلى داره بالعالية في أقصى المدينة፣ ወደዛ ወደ መዲናው ከፍ ያለው ቦታ ላይ ነበር የሚመጡ፣ ወደ ጫፍ ሄዱ ቤታቸው እና ومضى وقت ليس بالطويل፣ ብዙም አልቆይም። قضى في بعض حاجات أهله፣ የቤተሰቦቻቸውን አንዳንድ ጉዳይ ፈጸሙና وإذا هو يتهيأ للعودة إلى رسول الله፣ ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተመልሰው ሊሄዱ ሲሉ ሰይድና አቡበክር إذ الناعي يقطع الأرض إليه وثبا፣ ሐዘን ታዕዚያ የሚነግር ሰው እየሮጠ እየዘለለ ወደ ሰይድና አቡበክር መጣ። ويلقي عليه النبأ الذي يهد الجبال، حقيقة يهد الجبال፣ ተራራ ሊነቀንቅ ሊጥል የሚችልን ከባድ ወሬ ነው ይዞላቸው የመጣ። አቡበክርና ነቢ ሙሐመድ የነበራቸው ግንኙነት ደግሞ ከሌሎች በጣም የተለየ ነው እና ሐሚድ استرجع إنا لله وإنا إليه راجعون አሉ። واختلطت دموعه الهاطلة بكلماته وهو يقول፣ ይሄ እንደ ዝናብ እንባቸው እየወረደ ከንግግራቸው ጋር ሰይድና አቡበክር إنا لله وإنا إليه راجعون እያሉ ወሬውን ሰሙት። أغد السير፣ በፍጥነት ሄዱ። قوي الجلد إلى بيت رسول الله صلى الله عليه وسلم لم يكد يقترب من المسجد حتى رأى الفاجعة الكبرى لقد فقد المسلمون صوابهم። ከነቢ ሞት ሌላ ተጨማሪ ደግሞ አስደንጋጭ ነገር አጋጠማቸው ሰይድና አቡበክር። ሙስሊሞቹ ሰሓበቱ ረሱልላህ ሰለላሁ አንዳቸውም ራሳቸውን መቋቋም አልቻሉም። ስሜታቸውን መቆጣጠር አልቻሉም። በቃ ሁሉም ድንብርብር ብለዋል። ሱብሓነላህ። የነቢ ዝም ብላችሁ አስቡት። ቅድም እንዳልነው ነቢ መሐመድ ተራ አባት ወይ ተራ መሪ አይደሉም። ሰሓቦቹ ማንነት የግል ህይወታቸውን ጭምር እኮ ነው። ከሚስኪኑ ጋር አብረው ቁጭ ብለው ከትልቁም ጋር አላሁ ሙስተዓን። ሐታ ኢብን አልኸጣብ አልቀዊይ ራሲኽ፣ እንግዲህ በኢማናቸው ጠንካራ የሚባሉት ከአቡበክር ቀጥለህ ጥራ ብትል የምትጠራው ሰው ዑመር ናቸው። ወቀፈ በይነ ናስ ሻሂረን ሰይፈ ሳኢሕ፣ እየጮሁ ሰይፋቸውን አውጥተው إن رجالا من المنافقين يظنون أن رسول الله مات፣ ከሙናፊቆች የሆኑ ሰዎች የአላህ መልእክተኛ ሞተዋል ብለው ያስባሉ አሉ።
ወኢነሁ ወላሂ ማ ማት፣ በአላህ በጌታዬ ምዬ እናገራለሁ ሙሐመድ አልሞቱም አሉ ሰይድና ዑመር። ወላኪነሁ ذهب إلى ربه كما ذهب موسى بن عمران፣ ሙሳ አላህ ዘንድ እየሄዱ ጥሩ ሲና ጋር እየሄዱ እየተነጋገሩ እንደሚመጡት እሳቸውም አላህን ሊያናግሩ ሄደው ነው። ሙሐመድ አልሞቱም። ወንድ ክስ ይበላ አሉ። ወላሂ ለየርጂዐነ ረሱሉላህ፣ የአላህ መልእክተኛ ተመልሰው ይመጣሉ። ፈለየቅጠዐነ አይዲ ሪጃሊን ዘዐሙ አነሁ ማት፣ ሙሐመድ ሙቷል ብሎ የተናገሩ ያሰቡትን ሰዎች በሙሉ እጅና እግራቸውን ሲመጡ ይቆራርጣሉ አሉ ዑመር ረዲየላሁ ዐንሁ። እንኳን እሳቸው እኛ እንኳን አሁን እኮ ስለ ነቢ ሲራ እየሰማን ስለ እሳቸው ሞት እኮ ስንሰማ ማውራቱም ይከብዳል እኮ ሐቂቃ ያሉ ነው የሚመስለን በዚህ ዘመን እንኳን። እና አላ ላ አስማዕ አሐደን የቁል ኢነ ረሱለላህ ማለት አንድም ሰው ሙሐመድ የአላህ መልእክተኛ ሞተ የሚል እንዳልሰማ ኢላ ፈለቅቱ ሃመተሁ ቢሰይፊ ሃዛ፣ ካለዛ ጭንቅላቱን ለሁለት ነው የምከፍለው በሰይፊ አሉ። ከአኑ ማ ተሰወሩ ቀጥ አን ዩቃል ለሁም ዛተ የውም ማተ ረሱሉ፣ እነሱ በህይወት እያሉ የሆነ ቀን መጥቶ ሙሐመድ ረሱሉላህ ሞቱ የሚልን ነጋሪ ለመስማት በፍጹም ዝግጁ አልነበሩ። በፍጹም አያስቡትምም ነበር እንጂ ቀጥ። ፈለማ አንፈዘ ላሁ አምራ፣ አላህ ግን ጉዳዩን ሲጨርስ ወክታር ሊጂዋሪ ረሱለ፣ እሳቸውን ለጉርብትናው ወደ እሱ ሲፈልጋቸው ወኩቲበ ዐለ ናስ አን የስመዑ ፊ ሉጀጅ ሚን አልሀውል ወልአሳ ከሊመተ ልሞት ሙቅተሪነተን ቢከሊማት ረሱል ጣረ ሚንሁም ሰዋቡሁም። እንግዲህ የማይቀር ነው አላህ ጽፎታልና ሞት የሚባለውን ቃል ከረሱሉላህ ጋር አብረው ሊሰሙት ግድ ሆነ። የዚህን ጊዜ ጣረ ሰዋቡሁም፣ አቅላቸው በቃ ሄደ፣ ነገርን ጤነኛ አልሆነም ማለት ነው። ልክ ሆኖ ተረጋግቶ ማሰብ ፍጹም አልቻሉም ሁሉም። እና ወለቀድ ካነ አቡበክር አሐቀ ናስ ቢአክበሪ ቀድር ሚን አልአሳ ወዝሁል፣ ከሁሉም ደግሞ በዚህ በማዘን ተስፋ በመቁረጥ አቡበክር ከሁሉም በላይ መሆን ነበረባቸው። ለምን? ፈሁወ ሰዲቅ ልዑምር፣ የህይወት ዘመናቸውን በሙሉ ከረሱሉላህ ጋር ጓደኛ ናቸው። ፈሁወ ሰዲቅ ልዑምሪ ሊሙሐመድን ሰለላሁ ሙንዙ ጥፉለት ልሐያ ወሸባቢሃ፣ በልጅነታቸውም በወጣትነታቸውም ጊዜ የነቢ ጓደኛ ናቸው ስዲቅ ረዲየላሁ ዐንሁ። ወሁወ ሰዲቅ ወሙንዙ አወል አያም ልወሕይ ወዲን፣ እስልምናም ሲመጣ እንካነ ቃል ፈቀድ ሰደቅ፣ ሙሐመድ ነቢይ ነኝ አለ፣ የአላህ መልእክተኛ ነኝ አለ፣ አላህ በእኔ ላይ ወሕይ አውርዶልኛል አለ። አዎ ካለማ እውነቱን ነው አሉ። ገና ሳይሰሙ ከመጀመሪያው የነቢ መላክ ባለፈው እንዳልነው እያንዳንዱ ሰው ወደ እስልምና ሲመጣ ሀፏ ነበሩ የሆነ የተደናቀፈበት ኢላ አቡበክር አሉ ነቢ ሙሐመድ። አቡበክር ሲቀር ምንም አላንገራገሩም እስልምናን ሲቀበሉና ሹፍ እስልምናውንም ሲቀበሉ በጉጉት ይጠብቁት ስለነበር አብረው ነበሩ ከመጀመሪያው ቀን። ወቀድ ሐበሁ ሑበን፣ ለነቢ ሙሐመድ ያላቸው ፍቅር ገደብ የለውም። ወአኻሁ ሙአኻት ተጅዐሉ ሰብረ ዐላ ፊራቂሂ ፈውቀ ጣቀት ልበሸር፣ እሳቸው ወንድማማችነታቸውን ከነቢዩ ጋር ያስተሳሰሩት መለያየትን ችሎ ለመቀበል በሚያስችል አቅም ላይ አይደለም። በጣም በጣም የተሳሰሩ ተደብድበው ተደብድበው ነቢን ሲደበድቧቸው አተቅቱሉነ ረጁለን አን የቁለ ረቢይ አላህ፣ አንድ ሰው ጌታ አላህ ነው ስላለ ትገድሉታላችሁ እያሉ ከሳቸው ላይ ሲገፈትሩ፣ ሰይድና አቡበክርን ሲደበድቡ ሲገፈትሩ ሲደበድቡ መጨረሻ ራሳቸውን ሳቱ። ሰዎቻቸው ተሸክመው አቡበክር ስዲቅ ቤት ወሰዷቸው። አያውቁም። ራሳቸውን ስተው ከሆነ ሰዓታት በኋላ ሲነቁ ምግብ ይዘውን ብለው ሲያቀርቡላቸው የመጀመሪያ ያሉት ሙሐመድ እንዴት ናቸው አሉ። ከይፈ ሁወ ረሱሉላህ። ተናደዱ ቤተሰቦቻቸው። በዚህ ሁኔታ ላይ ካልሆነ ሙሐመድ ትላለ። ወላህ ወላህ አንዲት ጉርሻ አንዲት ጠብታ ውሃ አፌ ውስጥ አይገባም ረሱሉላህን እስካያሉ በልተው እኮ አይደለም፣ ተሸክመው ደግፈዋቸው አዩአቸው። ከዚህ በኋላ ሁሉም ነገር ገር ነው ያ ረሱላላህ ከእርሶ በኋላ። እንዲህ ያሉ ሰው እንዴት አድርገው ግን የአላህን መሺአ የአላህን ውሳኔ እንደሚቀበሉ ሳያዝኑ ነው? No, no, no፣ አይደለም። እና ውስጣቸው ያለው ኃይል ግን ዝም ብሎ ተራ አልነበረም። لكن أبا بكر كان يبدو كأنه لا تحركه طاقة بشرية፣ የሰው አቅም ያላቸው አይመስሉም። بل طاقة إلهية፣ አላህ የሰጣቸው የሆነ ልዩ ኃይል ያለው አይነት ሰው። እና والندى شاهد عيان يصف لنا ثبات أبي بكر عند الصدمة الأولى። ምን ይላሉ? አንድ ሰው የመጀመሪያውን ሲሰሙ ምን እንደነበር፣ أقبل أبو بكر يكلم الناس፣ አቡበክር መጡና ሰዎችን ማናገር ያዙ። فلم يلتفت إلى شيء፣ ወዴትም አልዞሩም። ودخل على رسول الله صلى الله عليه وسلم وهو مسجى في ناحية البيت عليه برد حبرة። ይሄ ከዚህ እንትና የሚመጣ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም የሚለብሱት ጋቢ ነገር ነበረ ከየመን አካባቢ። እሱን አልብሰዋቸው ተጠቅልለው ነቢ ሙሐመድ እዛው ተኝተዋል። እና فكشف عن وجهه፣ አቡበክር ስዲቅ የሰይድና ረሱልላህን ፊታቸውን ክፍት አረጉና ثم قبله፣ ግንባራቸውን ሳሙና وقال بأبي أنت وأمي አሏቸው። አባቴና እናቴ ያ ረሱላላህ ይሰውሉ አሏቸው። طبت حيا وميتا፣ እንደው በህይወትም እያለህ ታምር ነበር፣ ሙተህም ታምራለህ፣ ጥሩ ነህ። ህይወትም ላይ ያለ በሕያው ሁነህም ሙተህ አንተ የአላህ መልእክተኛ ሆይ ቆንጆ እኮ ነህ፣ ታምራለህ፣ መልካም ነህ አሏቸው። إن الموتة التي كتبها الله عليك قد متها፣ አላህ አንተ ላይ በዱንያ ላይ እያለህ የጻፈብህን ሞት ሞትካት አላቸው። ሌላ ሞት ግን የለብህም። ثم رد الثوب على وجه الرسول፣ ከዛ አቡበክር ስዲቅ ያንን ልብስ ነቢን ፊታቸውን ሸፈኑት። ثم خرج፣ ወጡና ሄዱ። وعمر يكلم الناس፣ ዑመር ይሄ ሁሉ ሲሆን ራሳቸውን አያውቁም፣ ይቀበጣጥራሉ። فدعاه للسكوت፣ እስቲ ያ ዑመር ና አዳምጠኝ አሏቸው፣ ዝም በል አሏቸው። فأبى عمر إلا أن يسترسل في قوله፣ እምቢ አሉ፣ ቀጠሉ ንግግራቸውን። فلما رآه أبو بكر لا ينصت፣ አቡበክር የዑመርን ወሬ አለማቋረጥ ሲያዩ ተዋቸውና ወደ ሚንበራቸው ወጡ። حمد الله وأثنى عليه፣ አላህን አመሰገኑ፣ አላህን አጥራሩትና ثم قال أيها الناس አሏቸው። አየህ ጥንካሬ፣ እናንተ ሰዎች ሆይ አሏቸው። من كان يعبد محمدا፣ ሙሐመድን ከሆነ የምትገዙት فإن محمدا قد مات፣ ያው የምትገዙት ሙሐመድ ሞተላችሁ አሉ። አይጠበቅም። እንደዛ በህይወት ሁሉ ዘመን አብሮ ከነበረ ሂዳያን ያገኙለት ግን አላህ ለዚህ ኡማ ውለታ ሲውል አቡበክርን አስቀደመ። የረሱሉላህን ሞት የተቀበለ ማህበረሰብ አቡበክር ከዛ በኋላ ቢሞቱ ችግር አይፈጥርበትም። ታላቁን ትልቅ ግዙፍ ኃይል ስላጡ ማለት ነው። ይህንን ከባድ ነገር ግን መንገር የሚችል አካል መገኘቱ ትልቅ የአላህ ውለታ ነው። ለኡማው የዋለው ውለታ ምን ይኮን ነበር እሳቸው ባይኖሩ? አዎ ሙሐመድ ከጽልመት አውጥተውናል፣ ከሽርክ አድነውናል፣ ቀጥተኛውን የአላህ መንገድ መርተውናል። እነሁ ረሱሉላህ የአላህ መልእክተኛ ነው። ግን ከዛ ያለፈ ምንም እንትን የለውም። ኢነከ መይቱን ወኢነሁም መይቱን። ወመን ካነ የዕቡዱ ላህ፣ አላህን የሚገዛ ግን ፈኢነ ላህ ሐዩን፣ ሁሌም ቢሆን አላህ ሕያው ነው፣ ዘላለማዊ ነው፣ ላ የሙት፣ አይሞቱም አሉና ثم تلا هذه الآية وما محمد إلا رسول قد خلت من قبله الرسل። ሙሐመድ እኮ ከሱ በፊት እንደነበሩት አይነት መልእክተኞች መልእክተኛ ነው፣ በቃ ረሱል ነው። ሌላ ከዛ የበለጠ ደረጃ የለውም። أفإن مات ቢሞት أو قتل ወይም ደግሞ በጠላቶች ወይ በሌላ ሰው ቢገደል እንቀለብቱም ዐላ አዕቃቢኩም ወደ ኋላ ተመልሳችሁ ታፈነግጣላችሁን? ወመን የንቀሊብ ዐላ ዐቂበይ ወደ ኋላው የሚያፈገፍግ እስልምናውን ትቶ የሚወጣ ሰው ካለ ፈለን የዱረ ላህ ሸይአ አላህን ምንም የሚጎዳው ነገር የለም። ወሰየጅዚ ላሁ ሻኪሪን። ይሄ የቁርአን አያ ሁሌ ይቀሩታል፣ ግን አላስተነተኑትም። ፈወላህ ለከአነ ናስ የስመዑነ ሀዚሂ ልአያ ሊአወሊ መራ፣ ሰዎች ይህንን ሐዲስ ይህንን የቁርአን አያ ለመጀመሪያ ጊዜ የሰሙ መሰላቸው። ለመጀመሪያ ከዛ አማ ዑመር ፈቀድ ወቀዐ ዐለ ልአርድ፣ ይህንን የቁርአን አያ ሲሰሙ በዛ ስሜት ውስጥ እንኳን ሆነው ወንድ የሆነ ይናገር ብሎ ሰይፋቸውን ያወጡት ዑመር አየህ ቁርአኑ እንዴት እንደመለሳቸው። أفإن مات وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم። ይህን የቁርአን የአላህ ቃል ሲሰሙ ዑመር እውነት ነው ማለት ነው አሉ። هذا هو حقا مات رسول الله፣ ወደቁ፣ faint አልቻሉም መቆጣጠር የእሳቸውን መሞት እርግጠኝነት ሲያረጋግጡ። حين علم من كلمات أبي بكر أنه الموت حقا وقع على الأرض. أففي هذه اللحظة ذاتها والفاجعة يكون እንዴት በዚህ ወቅት ላይ እንዲህ አይነት ሰባት ጽናት ይኖራል? من كان يعبد محمدا فإن محمدا قد مات ومن كان يعبد الله فإن الله حي لا يموت። ከሳቸው በጣም ጠንካራ ቢሆኑ إن أقصى ما كان ينتظر ከእሳቸው የሚጠበቀው ነገር ጠንካራው ሰው ጋር كلمات توصي بالصبر አይዟችሁ ታገሱ፣ ሶብር አድርጉ፣ وتمنع العزاء አይዟችሁ አላህ عظم الله أجرنا وأجركم እያሉ ሰዎችን ማጽናናት ነበር አይደል? እና ላላላ ከዛ በላይ ያም ራሱ ችግር አለዋ። መሐመድ ሞቱ፣ አብሽሩ፣ ሶብሩ የመሪ ባህሪ አይደለም። ያንን ሰሓቦቹ ላይ ያንን እያወቁ ከመጡ ሌላ ችግር ነው እንዴ? ነው እንዴ? ላ ቀጥታ ካሉበት ይሄ ሰመመን መንጭቆ ሊያወጣቸው የሚችል ቆራጥ የሆነ ንግግር። መን ካነ ያዕቡዱ ሙሐመድን ፈኢነ ሙሐመድን ቀድ ማት። እስካሁን አብሯችሁ ነበር፣ አዎ በችግራችንም በደስታችንም። አሁን ግን እሱ እንደማንኛውም ሰው ነው፣ ሞተ። እሱን ከሆነ የምትገዙት ያው ሞተላችሁ። ወመን ካነ ያዕቡዱ ላህ ፈኢነ ላህ ሐይ ላ የሙት ነው። እኛ ግን ሙሐመድ ያስተማሩን የአላህን ጌትነት የኢስላምን እምነት የእሳቸውንም መልእክተኝነት ከሆነ ይቀጥላል፣ አልኢስላም ይሄዳል። ይህንን ነው አሉ። ከፍ ያለ ነገር ሲሆን ከዛ ውስጥ ባነኑ ሁሉም እና ምንድነው ከዚህ ንግግር ውስጥ የምንሰማው ዝም ብሎ ቀላል ንግግር አይደለም። ይሄ كان يعبد محمدا فإن محمد قد مات ومن كان يعبد الله فإن الله حي لا يموت ዝም ብሎ አይደለም። አላህ حي لا يموت። እኛ የምንገዛው ጌታ አላህ ሕያው ዘውታሪ ዘለዓለማዊ ነው፣ አይሞትም። إذن يا خيل الله اركبي خلاص ጉዟችንን እንቀጥል። ስለ ኢስላም መሰዋት፣ ለሰዎች ማስተማር፣ ጂሃድ في سبيل الله መቀጠል አለበት። በሙሐመድ ሞት ሊቆም በፍጹም አይገባም። ويا راية الله ارتفعي፣ አንቺ የአላህ ሰንደቅ ዓላማ لا إله إلا الله ከፍ ብለሽ ተውለብለቢ ማለት ነው። ويا حملة هذه الراية ቆሙ። የአላህን ታላቅነት የኢስላምን ዲን የሙሐመድን መልእክተኝነት የተቀበላችሁ እናንተ ይህንን ሰንደቅ ዓላማ ባንዲራ የያዛችሁ ሰዎች፣ ይህንን ኃላፊነት የተሸከማችሁ የሙሐመድ ረሱሉላህ ሰሓቦች ቆሙ፣ ቀጥ በሉ። انهضوا ምንድን ነው መፍዘዝ? ቀና በሉ፣ ተቀበሉ፣ ጽናት ይኖራችሁ። واصلوا رحلة الشمس المشرقة ይሄ ያንጸባረቀችውን ወርቃማ የሆነችዋን ቀን አስቀጥሉ። ሲሞን በሙሐመድ ሞት መቆም የለበትም። ስለዚህ ቀጥሉ። الدين الجديد ገና ነው፣ እስልምናው አዲስ ነው። እዛ አረቢያን አካባቢ የተወሰነ ተስፋፍቷል፣ ግን ገና ዓለም ላይ አልደረሰም። ስለዚህ ይሄን የያዝነውን የተቀበልነውን አማና ተሸክመን ወደፊት ነው መሄድ ያለብን። ላ ተሰብረን መቅረት የለብንም። ይሄ አነቃቸው ሰሓቦቹን። ولقد فعل الصيحة أبي بكر في نفوسهم የእሳቸው ንግግር ከእንደገና ከነበሩበት ነገር የእሳቸው ጩኸት አነቃቸው። فقاموا إلى الجسد الكريم المسجى የተከበረው የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አካላቸው ወዳረፈበት በኋላ እየሄዱ ሰሓበቱ ረሱሊላህ ለካ ሙሐመድ ሞተዋል፣ ለካ ይሞታሉ፣ ቁርአኑም ነግሮናል፣ አሃ አሉ፣ አመኑ። ከማመናቸው ጋር ያንን ትልቅ ሐዘን ውጠው የእሳቸውን አማና ማስቀጠል እንደነበረባቸው ግን አመኑና ተነሱ። ወአዱ ለሁ ተሕየተ ልወዳዕ፣ የመሰናበቻን ሰላምታ እየሄዱ ሁሉም ያ ረሱላላህ ብለው ሰላምታ ሰጧቸው። ኸላስ እያለቀሱም ቢሆን ቀልባቸው የተሰበረም ቢሆን መምዙጃ ቢልዓዝም الأيد الذي سيستقبلون به تبعات الساعة ሁለተኛውን ከሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ በኋላ ያለን ሌላኛውን ሁለተኛውን ጉዞ ለማስቀጠል የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦች በአቡበክር ሲዲቅ አነቃቂ እውነተኛ ንግግር ካሉበት ድንጋጤ ካሉበት መረበሽ ወጥተው ቀጥ ብለው እንዲቆሙ አደረጋቸው። ይህ አላህ ረቡል ዒዘቲ ወልጀላል ከረሱሉላህ ቀጥሎ ለዚህ ኡማ የዋለው ትልቅ ሀዲያ ትልቅ ውለታ ነው ማለት ነው። የአቡበክር ሲዲቅ እኛ መሀል ማለት አላህ በሰማነው የምንጠቀም ያድርገን። አላህ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች በመሆናችን ከፍ ያለ ደረጃ የምንደርስ አላህ ያድርገን። በቃል ብቻ የተከተልን ሳይሆን በተግባርም የረሱሉላህን ሰለላሁ ዐለይሂ ወሰለም የሰሓበቱ ረሱሉላህን መንገድ የምንከተል ሰዎች አላህ ያድርገን። አላህ ባሳነስ ነው ቀስ ባለን ክፍተት ደግሞ አላህ ክፍተታችንን ይሙላልን። ያ ረቢ ከምንሰራቸው ኸይራቶች ትንሹንም ቢሆን ይቀበለን፣ ብዙውን ደግሞ አላህ ይማረን። اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم احفظنا بالإسلام قائمين، واحفظنا بالإسلام قاعدين، واحفظنا بالإسلام راقدين، ولا تشمت بنا الأعداء ولا الحاسدين. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، والموت راحة لنا من كل شر. اللهم اهدنا صراطك المستقيم، اللهم اهدنا صراطك المستقيم، اللهم اهدنا صراطك المستقيم، صراط الذين أنعمت عليهم من النبيين والصديقين والشهداء والصالحين، وحسن أولئك رفيقا. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين.